በዛሬ ቪዲዮአችን ደግሞ stamp animation እና split brain effect እንሰራለን። So በዚህ ቪዲዮ የምንጠቀማቸው ሁሉም editing material ኢትዮ ማቤል የቴሌግራም ቻናል ላይ አስቀምጥላችኋለሁ። So ወደ ቪዲዮ።
So በመጀመሪያ main timeline ላይ ሆናችሁ newspaper ታስገባላችሁ። ከዛም overlay ብላችሁ add overlay green screen እናስገባለን። ከዛ green screen ካስገባን በኋላ full screen እናድርገው። ከዛ ክሮማኪ ሪሙቭ ቢጂ የሚለው ሄደን chroma key የሚለውን እንነካዋለን። ከዛ green screen ኑ እናስወግደዋለን። ከዛ ይህንን 73 እናድርገውና ከዛ right እንለዋለን። So አሁን እዚህ size ኡን ትንሽ እናተልቀው። ከዛ text ለመጻፍ ደግሞ ወደ PixelLab application ኣችን እንሄዳለን። PixelLab application ከሄድን በኋላ ይሄንን delete እናድርገውና ከዛ ይሄንን የ plus icon ነክተን shape የሚለውን እንሄዳለን። ከዛ shape የሚለውን ከሄድን በኋላ እኔ እንደማደርገው አድርጋችሁ rectangle ትሰራላችሁ። Rectangle ከሰራችሁ በኋላ ይሄኛው option ነክታችሁ relative position የሚለውን ትነካላችሁ። ከዛ መሀል ላይ ታደርጉታላችሁ። ከዛ ወደ ጎን አድርጋችሁ color የሚለውን ትሄዳላችሁ። ከዛ ይሄንን enable ታደርጉትና ከዛ right ትሉታላችሁ። ከዛም በመቀጠል ኮፒ የሚለውን ኮፒ ታደርጉታላችሁ። ከዛም ይሄንንም color የሚለው ሄዳችሁ enable የነበረውን disable ታደርጉታላችሁ። ከዛ size በመስተካከል እዚህ ለመሀል ላይ ታደርጉታላችሁ። Relative position ላይ የሄዳችሁ so እንደዚህ አስተካክላችሁ ከጨረሳችሁ በኋላ layer የሚለው ሄዳችሁ ሁለቱም transparent ታደርጉታላችሁ። Transparent ካደረጋችሁ በኋላ select ታደርጉትና ከዛ ይህንን ነክታችሁ enable ታደርጉታላችሁ። ከዛም right ትሉታላችሁ። Right ካላችሁ በኋላ text ታደርጋላችሁ። ከዛ text ኡን ታተልቁት ትንሽና ከዛም delete ታደርጉትና subscribe ብላችሁ ለምሳሌ እኔ subscribe ብዬ ልጻፍ። So subscribe ብዬ ከጻፍኩኝ በኋላ font የሚለውን እንመርጣለን። Font ደግሞ Capture የሚለውን ይሄንን እንመርጠዋለን። Capture የሚለውን ከመረጣችሁ በኋላ color ኡን ደግሞ red እናደርገዋለን። ከዛም በመቀጠል text ኡን relative position የሚለው ሄዳችሁ ታስተካክሉታላችሁ። ከዛ ይሄንን icon ነክታችሁ transparent የሚለውን ትሄዳላችሁ። ከዛ save አድርጉት። ከዛ save ካደርጋችሁ በኋላ ወደ CapCut ትመለሳላችሁ። ከዛ newspaper ኡን እኩል አድርጉትና ከዛም እዚህ ጋር አካባቢ add overlay ብላችሁ ቅድም የሰራነው እናስገባዋለን። ከዛ rotate አድርጋችሁ እኔ እንደማደርገው አድርጋችሁ አስተካክሉት። እኔ እንደማደርገው አድርጋችሁ ካስቀመጣችሁ በኋላ ይሄንን full screen አድርጉትና ከዛ layer የሚለውን ትሄዳላችሁ። ከዛ ይሄኛው ወደዚህ ጋር ታስመጡትና right ትሉታላችሁ። ከዛ ትንሽ እየታየ ስለሆነ እዚህ ጋር size ኡን ትንሽ ታደርጉትና ልክ እንደዚህ ካደረጋችሁት በኋላ ከዛ አሁን play ብላችሁ ስታዩት ልክ እንደዚህ የሆነ አኒሜሽን ሰጥቶናል ማለት ነው።
Split brain effect ለመስራት ደግሞ በመጀመሪያ background ታስገባላችሁ። ከዛም overlay የሆነ ፎቶ ታስገባላችሁ። ፎቶ ካስገባችሁ በኋላ ይሄንን full screen አድርጉት። ከዛም ማስክ የሚለውን ትሄዳላችሁ።
ማስክ የሚለውን ከሄዳችሁ በኋላ horizontal mask፣ ከዛም እኔ እንደማደርገው አድርጉት። ከዛ right በሉት። ከዛም duplicate የሚለውን duplicate አድርጉትና ከዛ ወደ ታች አድርጉት። ከዛም ሁለተኛው ያለውን ፎቶ ነክታችሁ ማስክ የሚለውን ትሄዳላችሁ። ማስክ የሚለውን ከሄዳችሁ በኋላ invert የሚለውን ትነካላችሁ። ከዛም right ትሉታላችሁ። So እዚህ ጋር የመጀመሪያውን ፎቶን ትነኩትና እዚህ ጋር keyframe add ታደርጋላችሁ። ከዛ ትንሽ አለፍ ብላችሁ ቅድም ማስክ ያደረግነው እንደዚህ ትከፍቱታላችሁ። እንደዚህ ከከፈታችሁ በኋላ የ graph icon ኗን ነክታችሁ ease out one ትመርጡታላችሁ። ከዛም ease out one ከመረጠላችሁ በኋላ እዚህ ጋር ፎቶን ካመጣችሁ በኋላ እንደዚህ ታደርጉታላችሁ። ከዛ ይሄንንም እኩል አድርጉትና ከዛ layer ላይ ሄዳችሁ ይሄንን ወደዚህ ጋር አድርጉት። ከዛ right በሉት። ከዛ እዚህ ጋር keyframe add ታደርጋላችሁ። ከዛ ትንሽ አለፍ ብላችሁ ደግሞ እዚህ ጋር እንደዚህ ታተለቁታላችሁ ማለት ነው። ከዛ ለዚህኛው ደግሞ የ graph icon ኗን ነክታችሁ ease out one ትመርጥለታላችሁ። So አሁን play ብላችሁ ስታዩት ልክ እንደዚህ የሆነ አኒሜሽን ሰጥቶናል ማለት ነው። ከዛም ለመዝጋት ደግሞ እዚህ ጋር keyframe add ታደርጋላችሁ። ከዛ ቅድም ማስክ ያደረግነው እያያችሁት ዝጉት። So እንደዚህ ከዘጋችሁት በኋላ split አድርጉት።